ሳምንት የጀመርነው ወንጌልና መንፈስ ቅዱስ የሚለውን ትምህርት አሁን እንቀጥላለን። ወንጌልና መንፈስ ቅዱስ ታውቃላችሁ፣ ወንጌል ያለ መንፈስ ቅዱስ፣ ወንጌል ያለ መንፈስ ቅዱስ በፍጹም መስበክ አይቻልም። ያለ መንፈስ ቅዱስ ወንጌልን ማገልገል አንችልም። መሰረታዊ የሆኑ ምክንያቶች አሉን። ቤተ ክርስቲያን መንፈስ ቅዱስን እንደ መንፈስ ቅዱስ ተቀብላ ኃይል አድርጋ መግለጥ ካልቻለች የምትሰብከው ወንጌል ራሱ ሃይማኖታዊ ስርዓት ይሆንባታል። የምትናገረው ወንጌል፣ የምትሰብከው፣ በሕዝብ ፊት የምታውጀው ወንጌል ሃይማኖታዊ ስርዓት ይሆንባታል። ለምንድን ነው ሰዎች የማይድኑት? ለምንድን ነው ወንጌል ስንነግራቸው ወይንም ባለንበት ከተማ ውስጥ የወንጌል ተጽዕኖ በአደባባይ ላይ የማይታየው? ለምንድን ነው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሃይማኖት በዘለለ ሕያውነቱ የማይመሰከረው? ለምንድን ነው የማይመሰከረው? የማይመሰከረው ስል በቃል አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ተአምራቶች ናቸው የሚናገሩት። ሕያው እንደሆነ ድንቆች ናቸው የሚናገሩት። ኢየሱስ ጌታ ነው። መጽሐፍ ሲናገር ጴጥሮስ ይላል። ጴጥሮስ ወደ ምዕራፍ 9 ላይ ወደ አንድ ከተማ ገባና የገባበት ከተማ ላይ ኤልያን የሚባል አንድ ሽባ ሰው ነበረ። መጽሐፍ ቅዱሳችን ሲናገር ጴጥሮስም ኤልያን ሆይ ኢየሱስ ክርስቶስ ይፈውስሃል አለው። ከዛም አስነሳው ይላል። ኤልያንም በእግሩ ሲቆም በዚያ ከተማ ውስጥ ያሉ ሰዎች ሁሉ በኢየሱስ ምን አሉ ይላል? አመኑ። ኢየሱስ ጌታ ነው። ስለ ወንጌል የሆነ ያልተረዳነው ነገር አለ። እኛ ወንጌል ብለን የምንጠራው መጽሐፍ አራቱ መጽሐፍትና አዲስ ኪዳናዊ ሐሳቦችን ወንጌል ብለን እንጠራለን። ወንጌል ከመጽሐፍ ያለፈ ሕያውነት ያለው ነገር ነው። ሕያውነት አለው ውስጡ። በሃይማኖት ቤት ዝም ብለህ እየተመላለስክ የምትመጣበት ሳይሆን ወንጌል የአምላክ የብርሃን ኃይል መገለጥም ነው። በጨለማ ዓለም ላይ፣ በክፉ ዓለም ላይ እግዚአብሔር ይገለጣል። የምትሄዱበት ቤት ሰላም ለዚህ ቤት ይሁን ብላችሁ ግቡ። ሰውየው እያመነዘረ ሊሆን ይችላል፣ ድቤ እየመታ ሊሆን ይችላል፣ ነፍስ እየገደለ ሊሆን ይችላል። ከሰውየው አይጀምርም። የሚጀምረው ወንጌል ከእግዚአብሔር የተላከ የምስራች ነው። ድል በመንሳት በስፍራ ሁሉ ምን አለን? አዞረንም። በግልጥ ነው ክርስቶስ ድል በመንሳት በስፍራ ሁሉ እንድንዞር የሚፈልገው። ስለዚህ ወንጌላችን ከኛ መገለጥ የሚጀምር መሆኑን ማመን አለብን። ምክንያት እንሰጣለን። ህዝቡ እንደዚህ ነው፣ ሃይማኖተኛ ነው፣ እንትን ነው። No፣ ሃይማኖተኛም ይሁንም አይሁንም። ለምሳሌ አንድ ነገር ልንገራችሁ። ሐዋርያው ጳውሎስ ወንጌል የሚባል ነገር ወይንም ነቢያት የሚባል ነገር ሰምተው ማያውቁ አሕዛብ ጋር ሄደ። የአሕዛብ ንጉሥ የሆነውን ሰውዬ ሊያስተምረው ሲሞክር አጠገቡ ጠንቋይ አለ። ይሄ ጠንቋይ በርሃ ኢየሱስ ይባላል። ጠንቋዩ የእግዚአብሔርን ቃል እያጣመመ፣ አይሁዳዊ ነው። ምዕራፍ 13 ላይ እያጣመመ ሰውየውን ከማመን አዘገየው ይላል። እንዳያምን በቃል የሆነውን ነገር ምን አለው? እያጣመመ ያጣምመዋል። ጳውሎስ ለምሳሌ እግዚአብሔር በነቢያቱ አፍ እንደተናገረ ምናምን ሲል ሰውየው ጣልቃ ገብቶ አይሁዳዊ ነው ግን ጠንቋይ ስለሆነ አዎ ነቢያት የሚባሉት ምናምን ብሎ ሌላ ታሪክ ያወራል ማለት ነው። ጳውሎስ ተቸገረ። ምን እንዳለው ልንገራችሁ። ጳውሎስ ይህንን ሰውዬ ሲናገረው ሰውየውን አይደለም የተናገረው፣ በሰውየው ውስጥ የሚሰራውን መንፈስ ነው የተናገረው። ውሰደኝ አንድ ጊዜ አስተውለን ከተመለከትን ጳውሎስ ሲገስጸው ምንድን ነው ያለው? አንተ የጽድቅ ሁሉ ጠላት፣ የእግዚአብሔርን መንገድ ከመቃወም አታርፍምን ይላል። አውርዶ ወደ ታች። ጳውሎስ የተባለው ሳኦል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አየ። ጳውሎስ ከዚህ ቃል በፊት ራሱ ነበር እየሰበከ የነበረው ለሰውየው ለማስረዳት ማለት ነው። ከጎኔ የቆመ ሰው እያጣመመ ሲያስቸግረው ጳውሎስ በመንፈስ ቅዱስ ተሞላ። መንፈስ ቅዱስ ተሞልቶ ሲያየው ምን አለ? መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው እንዲህ አለው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ። Source ኡን አገኘው። Against እያደረገ ያለ የሆነ በረሃ ኢየሱስ የሚባለው ሰውዬ አይደለም። Against እያደረገ ያለው የጽድቅ ጠላት የሆነውን ነው። ከጎን ላለው ሰው አንተ በሃይማኖት ውስጥ ሆነ በለው ወንጌልን ስትሰብክ ሌላን ሰው ሌላን ሃይማኖት ለማሳመን ነው የምትፈልገው። መንፈስ ቅዱስ በአንተ ሆኖ ወንጌልን ሲሰብክ የሰው ልጆች ጠላት የሆነውን ሰይጣንን፣ በሽታን፣ ሞትን፣ እርግማንን፣ ኃጢአትን ከሰዎቹ መለየት ነው የሚፈልገው። የገባው ሰው አለ። እኛ ወንጌል ስንሰብክ ምንድን ነው የምንሰብከው? ይህን ሰውዬ ከዚህ ሃይማኖት አውጥተን ምን ልናደርገው? ጴንጤ። መንፈስ ቅዱስ ግን ሲሰብክለት ባንተ ውስጥ ሆኖ በፍጹም ሰውየው ኦርቶዶክስ እንደሆነ፣ እስላም እንደሆነ፣ ቡዲስት እንደሆነ፣ Judaist እንደሆነ እንደሆኑ አያውቅም። ሃይማኖትህ ሁሉ ሂንዱይስት እንደሆነ መንፈስ ቅዱስ አያውቅም። መንፈስ ቅዱስ ሰው በጨለማ እንዳለ ነው የሚያውቀው። ሰው በሰይጣን እንደተያዘ ነው የሚያውቀው። መንፈስ ቅዱስ ወንጌልን ለሰው ሊሰብክ ሲል ሰውየው በጨለማ በሞት ጥላ ውስጥ እንዳለ ነው የሚያየው። ስለዚህ ሰውየውን ከጨለማ ለማውጣት ከአውሬዎቹ ከአጋንንቶቹ ለማላቀቅ ነው መንፈስ ቅዱስ ወንጌል የሚሰብካቸው። እኛ ነን ሃይማኖት ምንሰብካቸው። እኛ ነን ሃይማኖት ምንነግራቸው። የቡድን ስርዓት፣ የሰው ስርዓት የምንነግራቸው። ከጎን ላለው ሰው ለሰው ሁሉ በል የእግዚአብሔር ወንጌል ተልኳል ከተባለ የሰው ጠላት የለህም በለ፣ የሰው ተቃራኒ የለህም በለ። ይልቁኑ በለ መንፈስ በሚሆን ዓለም ጨለማና ብርሃን፣ ሞትና ሕይወት፣ እርግማንና በረከት፣ ጥፋትና ደህንነት በመካከላቸው ያለ ጦርነት ነው በለ። ጌታ ኢየሱስ የእስራኤል ልጆችን ከሰው ልጆች ነፃ የሚያወጣ ቢሆን ኖሮ ነፃ የሚያወጣቸው ከሮማውያን ነው አይደለም። ለእስራኤል መቼ ነው መንግስት የምትመልስ አላሉትም። ጌታ ኢየሱስ ግን ሰዎችን ነፃ ሊያወጣ ነው የመጣው፣ ከሰው እጅ አይደለም። ሰዎችን ነፃ ሊያወጣ ስለመጣ ሰዎች ሁሉ ደግሞ ነፃ የወጡት በመስቀል ነው አይደለም። በመስቀል ከሆነ ደግሞ በመስቀል ላይ ኢየሱስ የጠረቃቸው ማማ ናቸው? በሽታ አይደለም፣ ኃጢአት፣ እርግማን፣ ሞት። ይገባችኋል የምለው?
እነኚህን ከሆነ በመስቀል ላይ ያሸነፈው የሰው ጠላቶች እነኚህ ናቸው ማለት ነው። ኢየሱስ ዋጋ ያልከፈለበትን ጉዳይ መንፈስ ቅዱስ አይሰራውም። ስለዚህ revival ኦርቶዶክስ ውስጥ ሊነሳ ይችላል። ካቶሊክ ውስጥ ሊነሳ ይችላል። ባፕቲስት ውስጥ ሊነሳ ይችላል። ፔንቴኮስታል ውስጥ ሊነሳ ይችላል። እምነትህ ነው ከሱ ጋር የሚሰራው እንጂ እግዚአብሔር የሃይማኖት ቡድን መሪ አይደለም። ጥያቄው ለመንፈስ ቅዱስ conscious ነህ ወይ ነው። የማርቲን ሉተርን ፊልም ሳየው ማርቲን ሉተር ተከሶ በካቶሊክ ፖፑ ፊት ሊቀርብ ሲል ባዶ ቤት ውስጥ፣ ከዛ ወስደውት ነው፣ ከጀርመን ወስደውት ነው፣ እና ባዶ ቤት ውስጥ በደረቱ ተኝቶ የሚጸልየውን ጸሎት ፊልም ሰርተውበታል። I am yours፣ እኔ ያንተ ነኝ፣ የማንም አይደለሁም፣ እኔ ያንተ ነኝ፣ ያንተ ነኝ ይላል። ይኸውልህ ጎበዝ፣ ሰው የክርስቶስ ሲሆን ከፀሐይ በታች ካለው ስርዓት ይወጣል። ሰው የክርስቶስ ሲሆን ከፀሐይ በታች ካለው ስርዓት ወጥቶ ስርዓት አልባ አይሆንም። በመንፈስ ቅዱስ ቁጥጥር ስር ይሆናል። ሃሌሉያ። Without Holy Spirit ምን የለም? ወንጌል የለም። ስለዚህ ተመልከቱት ምን እንደሚል፣ የዲያብሎስ ልጅ የጽድቅ ሁሉ ምን ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን አለውና ምን አለው? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። ከዛስ በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ ምን አለ? አመነ። አመነ። አሁን ይሄ ሰውዬ ለማመንና ላለማመን በራሱ ፈቃድ ጥርጥር ውስጥ ነው ያለው። ይሄኛው ደግሞ እንዳያምን እያጣመመ ይነግረው ነበረ። ከዛ በኋላስ የጌታን እጅ ሲያይ ተገርሞ ምን አለ? አመነ። ወንጌላችን ከሰዎቹ ሁኔታ አትነሳም። ወንጌላችን ከኛ በሚገለጥ light፣ power፣ miracle፣ sign፣ wonder። ስለዚህ never, never expect ሰዎች በወንጌል ከነሱ ማንነት ተነስተው ማመን ይጀምራሉ ብለህ never expect። ወንጌልን ከአንተ በሚገለጥ የብርሃን መጠን እነሱ ወደ አንተ ምርኮ ይመጣሉ። ሃሌሉያ። Mind setup ኣችሁ እንደሱ ካረጋችሁ ሰውየው ታምር የሚገባው በዚህ ምክንያት ነው አትሉም። ሰውየው ታምር ይገባዋል። Why? ታምራቱ በኢየሱስ ምን እንዲል ነው? እንዲያምን ነው። ሌላ እኮ ነገር የለም። በኢየሱስ እንዲያምን ነው። ሃሌሉያ። So ወደ መሰረታዊው ሐሳቤ ልምጣ። የዮሐንስ ወንጌል ምዕራፍ 13 ላይ ይጀምራል። ጌታ ኢየሱስ በተለያዩ የወንጌል ትምህርቶች ውስጥ የተለያየ ርዕስ ላይ በተለያየ ጊዜ አስተምሯል። የተለያዩ የወንጌል ርዕሶች ላይ የሐዋርያው ዮሐንስ አጻጻፍ ግን ትንሽ ለየት ይላል፣ ለየት ይላል። ምዕራፍ 13 የዮሐንስ ወንጌል ላይ ዮሐንስ ሲጀምር አንድ ቃል seriously ይጠቀማታል። ምን ይላል? ኢየሱስም ከዚህ ዓለም ወደ አብ የሚሄድበት ጊዜ እንደደረሰ አውቆ ይላል። ከዚህ ዓለም ወደ አብ ምን ሊል ነው? ሊሄድ ነው። እንደደረሰ አውቆ ማበሻ ወሰደና እግራቸውን አጠባቸው። አሁን እቺ ታሪክ የአንድ ቀን ታሪክ ናት። የአንድ ቀን ታሪክ ናት። የዚህን ምዕራፍ 13፣ 14፣ 15፣ 16፣ 17 የአንድ ሌሊት ታሪክ ነው። አንድ ሌሊት ላይ ያስተማራቸው ሲጀምር እግራቸውን አጠበ፣ የጌታ እራት ቆርሶ ሰጣቸው። ይሁዳ ወጥቶ ሄደ። አሁን ስሙ፣ ልክ ይሁዳ ሲወጣ ኢየሱስ ትምህርት ጀመረ። ምን የሚል ትምህርት ነው? የትምህርቱን ሐሳብ ነው እንድትይዙ የምፈልገው። ከዛ በኋላ ይገባችኋል። መንፈስ ቅዱስ ማለት የሚቀጥለው የእግዚአብሔር አጀንዳ ነው። ልክ ይሁዳ ወጥቶ ሲሄድ ኢየሱስ አብረውት ላሉ ለደቀ መዛሙርቱ ስለ አሁን ወይንም ደግሞ ስለሚጠብቁት ሕግ አይደለም ያስተማራቸው። እሱ ወደ አብ ሲሄድ ስለሚመጣው አጽናኝ፣ በበዓሉም የሚያስፈልገውን ግዛ ወይንም ለድሆች ምጽዋት እንዲሰጥ ያለው ለአንዳንዶች መስሏቸው ነበር። እርሱም ቁራሹን ከተቀበለ በኋላ ወዲያው ወጣ፣ ሌሊትም ነበረ። ከወጣም በኋላ ምን ካለ በኋላ? ቁጥር 31፣ ከወጣም በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ። Understand አደረጋችሁት? አሁን ጀመረ ኢየሱስ። በቃ ይሁዳ ሄደ። ሲመለስ ይሁዳ ከወታደሮች ጋር ነው የሚመጣው። በዛች gap ኢየሱስ የሱ ደቀ መዛሙርት የሆኑትን ማስተማር ጀመረ። ምን እንዳስተማራቸው ስታዩ ምዕራፍ 13 ላይ ይህንን ዓለም ትቼ እሄዳለሁ፣ እናንተም አታዩኝም፣ ከዛ ተመልሼ አያችኋለሁኝ። እርስ በርሳችሁ ግን ብትዋደዱ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል። ምዕራፍ 14 ላይ እሄዳለሁ የሚለውን አብራራላቸው። እሄዳለሁ ያልኳችሁ ሄጄ ስፍራ ላዘጋጅላችሁ ነው። እኔ ካልሄድኩ ስፍራ ማዘጋጀት ምን አልልም፣ አልችልም። ስለዚህ አሁን አላቸው እኔ ብሄድ ይሻላችኋል። ተመልከቱት ምን እንደሚላቸው። ጌታ ሆይ ወዴት እንደምትሄድ አናውቅም፣ መንገዱንም አናውቅም አሉት። ኢየሱስ ምን አላቸው? No, no, no፣ no፣ እኔ መንገድ፣ እውነት፣ ሕይወት ነኝ። በእኔ በቀር ወደ አብ የሚመጣ የለም። እሺ አብን አሳየንና ይብቃን። No፣ አብ በእኔ እንዳለ እኔም በአብ እንዳለሁ አታምኑም? አሁን በግልጥ ነው እየነገራቸው ያለው ማለት ነው። የሚቀጥለውን ስራ ነው መንገር የፈለገው ኢየሱስ። ቀጥለና ኢየሱስ ዝቅ ብሎ ምን አሉት? አዲስን ትእዛዝ ሰጣችኋለሁ። ምዕራፍ 14 ነው ማወራችሁ። ስለዚህ አላቸው አብ በስሜ የሚልከው መንፈስ ቅዱስ። አሁን ኢየሱስ ከሱ እያወረደ ለማ እያቀበለው ነው? ለመንፈስ ቅዱስ። በስሜ የሚልከው መንፈስ ቅዱስ አቀበለው ማለት ነው። አንድ ነገር አቀበለ። እኔ እሄዳለሁ ይላቸዋል። እሄዳለሁ እሄዳለሁ አለና ግራ ሲገባቸው አነሳና ለማሰጣቸው? ለመንፈስ ቅዱስ። መንፈስ ቅዱስ ይመጣል። ዓለም አያየውም፣ እናንተ ግን ታዩታላችሁ። ዓለም አያውቀውም፣ እናንተ ታውቁታላችሁ። ተመልከቱ ወገኖቼ። ከዛ ቀጠለና ኢየሱስ ተመልሶ ወደ ራሱ መጣ። እንዲህ አላቸው፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ ተመልሼ እመጣለሁ። ዓለም አያየኝም፣ እናንተ ታዩኛላችሁ። አሁንም የአስቆሮቱ ያይደለው ይሁዳ ምን አለ? ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለ እንዴት ነው አለ። ኢየሱስም የሚወደኝ ቢኖር ቃሌን ይጠብቃል፣ እኔና አብም እንወደዋለን፣ ወደ እሱ መጥተን መኖሪያ እናደርጋለን። አሁን ከውጨኛው አገልግሎት ኢየሱስን ከመከተል ምናምን ወደ ምን እያመጣቸው ነው ኢየሱስ? ወደ ውስጠኛው። በውስጣችሁ እኖራለሁ፣ በውስጣችሁ አድራለሁ፣ አያችኋለሁ፣ ዓለም አያየኝም እና የቤተ ክርስቲያንን ታሪክ እየነገራቸው ነው። የቤተ ክርስቲያንን ዘመን በፊት ምን ብሏቸው ነበር? ዓለም አያየውም፣ እናንተ ግን ታዩታላችሁ። ለምን? በውስጣችሁ ስለሚኖር። አሁን ደግሞ እኔ በእናንተ ውስጥ እኖራለሁ፣ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ። ይሄንን ኑሯችሁን አትጥሉት። አዲስ ኪዳን ይሄ ነው ልዩነቱ። እናንተ ውስጥ መንፈስ አለ። ኢየሱስ ጌታ ነው። ዓለም ማያየው ኢየሱስን ለዛ ነው። እናንተ ግን ታዩታላችሁ፣ ታውቁታላችሁ። እናንተ ውስጥ መንፈስ አለ። በዓለም ላይ የተለየ መንፈስ በእናንተ ውስጥ ያድራል። ዓለም የሌለው ነገር እናንተ ውስጥ አለ። ክርስቲያን ከሆንክ ያ መንፈስ አንተ ውስጥ አለ። ከዛ ቀጠለና ኢየሱስ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ እንደዚህ ነው፣ እንደዚህ ነው አለ። አወራ ስለ ራሱ። በፍቅሩ እንደምኖር በፍቅሬ ብትኖሩ፣ ትእዛዜን ብትጠብቁ፣ ዓለም እኔን ጠልቶኝ ከሆነ እናንተን አይወዳችሁም፣ ይጠላችኋል። የምትቀጥሉት እናንተ ናችሁ እያላቸው ነው። እናንተ ስለምትቀጥሉ፣ ስትቀጥሉ ግን የሚሆነውን ነገር ማወቅ አለባችሁ። ቃሌን ሰምተው ቢሆን እናንተንም ይሰሟችኋል። አሁን ግን እኔንም ጠልተዋል። ሰው ያላደረገውን ስራ አድርጌ በሕጋቸው በከንቱ ጠሉኝ እንደተባለ ጠልተውኛል። ግን አለና አሁንም click አድርጎ አንድ ነገር አመጣ። ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ምን ይላል? ይመሰክራል። ከአብ የሚወጣ የእውነት መንፈስ መጥቶ ስለ እኔ ይመሰክራል። እናንተም ደግሞ ከእኔ ጋር ስለነበራችሁ ምን ትላላችሁ? ትመሰክራላችሁ። Okay፣ ደስ ይላል። አሁንም Holy Spirit ጋር አጠጋጋቸው። ራሱን ያወጣል ኢየሱስ፣ መንፈስ ቅዱስን ይከታል። ራሱን ያወጣል ኢየሱስ፣ መንፈስ ቅዱስ። ክርስትናችን እውነት ነው። በእድል አይደለም ወይ የሞተ ኢየሱስ አይደለም የምናመልከው። ኢየሱስ ነግሮን ከሙታን ተነስቶ መንፈስ ቅዱስም ምን ብሎን ሰጥቶን፣ ሐሳባዊ የሆነ ክርስትና አይደለም የምንከተለው። ሐሳብ ብቻ የሆነ፣ ቃላት ብቻ የሆነ፣ ለመንፈስ ቅዱስ ሰጥቶን ነው የሄደው። ሃሌሉያ! ወንጌላችን በመንፈስ ቅዱስ የሚጸና የእግዚአብሔር የምስራች ነው። ምዕራፍ 16 መንፈስ ቅዱስ ነው አሁንም የሚናገረው። ምን አለ? እኔ እንድሄድ ይሻላችኋል። እኔ ካልሄድኩ አጽናኙ ወደ እናንተ ምን አይልም፣ አይመጣም። መሄዴ ግድ ነው አለ። ድንገትም እየፈለጉት መጡ ማለት ነው መንፈስ ቅዱስን። Okay፣ እኛ ውስጥ የሚኖር ኃይል፣ መንፈስ ቅዱስ፣ ስልጣን፣ ተአምር ማድረግ የሚችል። ለምን ምዕራፍ 14 ላይ እኔ የማደርገውን ከእኔም በላይ ምን ትላላችሁ? ታደርጋላችሁ ተብለዋል። ከፍ አድርግ እጅህን። ዛሬ ታምር ሆነልህ። እኔ እናገራለሁ፣ ታምር ሆነልህ። በጌታ በኢየሱስ ስም supernatural የሆነ የምልክት ታምራት በቤትህ ላይ ሆነ። በሽታን ፈልገህ አታገኘው። ጤንነት ረጅም ዘመን ይሄዳል። በጌታ በኢየሱስ ክርስቶስ ስም የተዘጋ በር ተከፈተ፣ ተከፈተ፣ ተከፈተ። የሞት መልእክተኛ ሸሸ። በሞት ላይ ስልጣን ያለው ኢየሱስ ሞትንና ሲኦልን ቁልፍ የያዘ አንተን ረጅም ዕድሜ ድል ፈንታ አረገልህ። ረጅም ዕድሜ ድል ፈንታ አረገልህ። በጌታ በኢየሱስ ስም እናገራለሁኝ። ሰውነት አጥንት ለመለመ። እንጀራ provide ተደረገልህ። ተፈጥሮ የሆነው ነገር ሁሉ ለአንተ አብሮክ ሰራ። ማንኛውም አደጋ የሚፈጥር ነገር ከፊት ጸጥና ዝግ አለ። ጸጥ አለ። በኢየሱስ ስም አጋንንት፣ ድግምት፣ ጥንቆላ፣ ሟርት፣ መተት፣ የቃል ኃይል ከፊት ተሻረ። ያቫዛላቫስያ ኢየሱስ በእኔ አለ። የአፌ ቃል ሆኖልሃል፣ ሆኖልሃል፣ ሆኖልሃል። ሆነ። አሜን። ወገኖቼ አያችሁት ምን እያለ እንደሆነ ተመልከቱት። ምንድን ነው እያለ ያለው መጽሐፍ? ኢየሱስ ለማን እያቀበለን ያለው? ለመንፈስ ቅዱስ። ስለዚህ አሁን ከመንፈስ ቅዱስ ጋር ነው የምንኖረው። ከመንፈስ ቅዱስ ጋር ነው መኖርም ያለብን። ከመንፈስ ቅዱስ ጋር ነው የምንሰራው። ብቻችንን አይደለንም። ብቻችንን እንደሚኖር church አይደለም ራሳችንን count ማድረግ ያለብን።
ብቻውን እንዳለ አገልጋይ ለኢየሱስ ደስ ብሎ የምትመሰክር አንተ ኢየሱስ ሲነግስ ነበርክ አለክ? አሁን ኢየሱስ በአብ ቀኝ ተቀምጧል። እስኪ የሚያውቅ ሰው ኢየሱስ በአብ ቀኝ ሲቀመጥ ያየ ብቻ ሳይሆን ለራሱ ለኢየሱስ በቀኜ ተቀመጥ ጠላቶችን ከእግር መርገጫ እስካደርግልህ ብሎት የኢየሱስን ጠላቶች ሁሉ ከእግሩ መርገጫ ሊያደርግለት የወረደ አለ አለ እዚያ። አሁን that's the Holy Spirit ወደ ምድር የመጣ አለ። ይሄ ወደ ምድር የመጣው የሚገርም ነው። አሁን እኔና መንፈስ ቅዱስ ተስማምተን ማለት ነው። እኔና መንፈስ ቅዱስ የመንፈስ ቅዱስን ፈቃድ በላያችሁ ላይ አደርጋለሁ። ምንድነው ዘላለም የምታደርገው? ማንኛውም ከላይክ የቆመ ከእግሮች ስር ይቀጥቀጥ፣ ከእግሮች ስር ይቀጥቀጥ። ሁሉን ከእግር በታች እስካስገዛ ብሎ የወረደ፣ ጠላቶቹን ለማስገዛት የወረደ የእግዚአብሔር መንፈስ በአንተ ሕይወት ውስጥ አለ። ስለዚህ ጠላቶች ሁሉ ከእግር በታች ተቀጠቀጡ። ጠላት የሆነብህ ማንኛውም የጨለማ አሰራርና system ከእግር ስር ወደቀ፣ ከእግር ስር ወደቀ፣ ከእግር ስር ወደቀ፣ ከእግር ስር ወደቀ፣ ከእግር ስር ወደቀ። እንዲህ ተብሎ እንደተጻፈ ይሄ ቃል ዛሬ በጆሮ ተፈጸመ። አቤቱ በስምህ በላያችን የቆሙትን በበታቻችን ትጥላቸዋለህ። በኢየሱስ ስም የሰላም አምላክ ፈጥኖ ከእግር ስር ክፉን ቀጠቀጠው፣ ቀጠቀጠው፣ ቀጠቀጠው። ይኸውላችሁ አለ። ለምንድን ነው ያለው? ጠላቶችን ሁሉ ከእግር ስር ለመቀጥቀጥ። አንተ ብለው አይደለም። ሁለቱ ናቸው ቃል ተግባብተው የመጣው። ኢየሱስ ለኢየሱስ መንፈስ ቅዱስ ቃል ገብቶለት ነው የመጣው። ጠላቶችን ሁሉ ከእግር ስር አስገዛለሁ ብሎ። አሜን። መቼም አትፍሩ፣ ማይሸነፍ ጠላት የለም። ምክንያቱም ሽንፈቱን የሚያውጀው እናንተ ሳትሆኑ መንፈስ ቅዱስ ነው። መሻራቸውን የሚያውጀው ማን ነው? መንፈስ ቅዱስ። ሊያውጅ የመጣው የኢየሱስን ጌትነት ማን ነው? መንፈስ። በመንፈስ ቅዱስ ካልሆነ ማንም ምን ማለት አይችልም። ኢየሱስ ጌታ ነው ማለት አይችልም። ማንም ማ ብቻ ነው ማለት ነው ከሰማይ የወረደው ኢየሱስ አሁን በአብ ቀኝ በመለኮት ሙላት ፍጥረት ሁሉ በሰማይ በምድር ከምድር በታች ያለ ሁሉ ከእግሩ ስር ተገዝቶለት ተገዝቶለት አሁን ኢየሱስ በሰማይ እንዳለ ሕያው እንደሆነ የሚያውቅ ማን ነው? ድንገት እኔ ጌታን አይቻለሁ ብዬ ስመሰክር ልትሰማ ትችላለህ። ድንገት ሌላ ሰው ኢየሱስን በራእይ አየሁት ሲል ልትሰማ ትችላለህ። ኢየሱስ ተገለጠልኝ ሲል ልትሰማ ትችላለህ። Brother፣ እነኚህ ሁሉ የተገለጠላቸው መንፈስ ቅዱስ በሕያዋን ዓለም እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ ስለተባለ ሕያው ስላረጋቸው ነው መንፈስ ቅዱስ ያዩት። ነገር ግን የኢየሱስን በሰማይ መንገስና መክበር ብቸኛው ምስክር መንፈስ ቅዱስ ነው። ብቸኛው ምን ምስክር። ስለዚህ ወንጌል መስበክ የሚችለው ማን ነው? መንፈስ ቅዱስ። ጠላቶቹን ሁሉ ከእግሩ ስር መሻር የሚችለው ማን ነው? መንፈስ ቅዱስ ነው። ሰዎች በመገረፉ ቁስል ስለተፈወሱ ጤንነት እንደተሰጣቸው ማወጅ የሚችለው ማን ነው? መንፈስ ቅዱስ ነው። የእግዚአብሔርን ፈቃድ በሰማይ ላይ ኢየሱስ የእግዚአብሔርን ፈቃድ አድርጎ የሰው ልጆች ሁሉ ኃጢአታቸው በሰማይ ይቅር እንደተባለ የሚያውቀው ማን ነው? መንፈስ ቅዱስ። አንተ ስታየው ሰውየው ጠንቋይ ከሆነ ምን ምትዩ ይመስልሻል?
ኢየሱስ ያድንሃል ነው ወይስ ይፈልጥሃል ነው የምትይው? አየህ፣ you see፣ አሁን ኢየሱስ ባንተ አይን አያይም። መንፈስ ቅዱስ ባንተ አይን አያይም። መንፈስ ቅዱስ ሰማይ ላይ በተነገረበት አይን ነው የሚያየው። ጌታ ኢየሱስ ወደ ሰማይ ሲገባ፣ የገዛ ደሙን ይዞ ሲገባ እግዚአብሔር አብ ምን አለው? ተቀበለው። ሲቀበለው የሰው ልጆች ሁሉ የኃጢአት ዋጋቸው ምን ብለዋል? ተከፍሏል ብሎ ነው እግዚአብሔር የተቀበለው። ማንም ኃጢአተኛ የለም። ስለዚህ መንፈስ ቅዱስ ወደ ምድር ሲወርድ ሰዎች ኃጢአተኛ እንደሆኑ አይታየውም። በሰማይ ያየውን የኢየሱስ ክርስቶስ ደም ክብርን ነው ለሰው ልጆች ዋጋ አድርጎ የሚሰጠው። ሃሌሉያ! አየህ፣ ወንጌል ለመመስከር በመንፈስ ቅዱስ ብቻ ነው የምንለው። እኛ ማናውቀው መንፈስ ቅዱስ ብቻ የሚያውቃቸው የኢየሱስ የሕያውነት ምስክርነቶች አሉ። ምስክርነቶች። ስለዚህ እኮ ነው መንፈስ ቅዱስን የማያውቁ ሰዎች አቀንቃኝ ሃይማኖተኞች ናቸው። ሰው Holy Spirit ን አውቆ፣ Holy Spirit ን ቀምሶ ሃይማኖት የሚባል ነገር ሊጫወት አይችልም። በምን አቅሙ ይጫወታል ሃይማኖት? ምክንያቱም መንፈሳዊ ዓለም ላይ ቡድኖች የሉም። መንፈሳዊ ዓለም ላይ ቅዱስ መንፈስ አሊያም ጨለማ ነው ያለው። የሰይጣን ስርዓት ነው ያለው። እኔ አሁን ሃይማኖቴን አልቀይርም። እውቀት እጨምር ይሆናል። ከጎን ላለው ሰው ከመንፈስ ቅዱስ የሰማ በለ፣ ከመንፈስ ቅዱስ የተማረ በለ፣ ሃይማኖት ሊቀይር አይችልም በለ፣ ሊክድ ነው የሚችለው በለ። በቃ ከዚህ ሃይማኖት እዚህ ሃይማኖት አትገባም። አንተ ከሃዲ ነህ። ከሃዲ ነህ ማለት ኢየሱስ የእግዚአብሔር ልጅ እንደሆነ ከማያምን በቀር ከሃዲ ማን ነው ይላል። ከሆነ ቡድን ወደ ሆነ ቡድን መግባት አይደለም መካድ። ኢየሱስ እምነቴ ራስ ወደሚሆነው የኋላዬን ረስቼ ልዘረጋ እችላለሁ። ድርጅታቸው ያስጠላኛል፣ ሲስተማቸው ያስጠላኛል፣ ሐሜታቸው ያስጠላኛል፣ ሟርታቸው ያስጠላኛል። ይገባችኋል ምለው በማውቃቸው የሃይማኖት ሰርክሎች ማለት ነው። ነገር ግን አንድ ነገር ልክድ አልችልም። ድርጅቱን ሳይሆን ማንን? የእግዚአብሔር ልጅ ኢየሱስን። ኢየሱስ ጌታ ነው። ስለዚህ ድርጅት ለእኔ መለኪያ መሆን አይችልም። ወንጌል በመንፈስ ቅዱስ የሚሆን ምንድን ነው? ምስክርነት። ያለ መንፈስ ቅዱስ የሆነ ወንጌል ሁሉ ከፀሐይ በታች ያለ የሰው ስርዓት ነው። እንጨርሰው። ጌታ ኢየሱስ ዮሐንስ 16 ላይ ከእናንተ ጋር ሳለሁ ምን እንዳለ ስሙት። ቆይ ቆይ አውጣልኝ። ቁጥር 5 ላይ፣ ቁጥር 5 ላይ እዩ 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 ምን እንዳለ እዩት፣ ምን እንዳለ ቁጥር 5 እዩት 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 please። ነገር ግን ጊዜው ሲደርስ እኔ እንደ ነገርኳችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ። ስሙት ስሙት እችን ቃል፣ ከእናንተም ጋር ስለነበርኩ በመጀመሪያ ይህንን አልነገርኳችሁም። ማን ስለነበረ? ኢየሱስ ስለነበረ። ኢየሱስ አብሮን ስለነበረ፣ ኢየሱስ ከኛ ጋር ስለነበረ፣ አብሮን ስለነበረ አልነገረንም፣ አልነገረንም። ስለማ? ስለ መንፈስ ቅዱስ። ለምን? እሱ ነበረ አጽናኛችን፣ እሱ ነበረ መሪያችን፣ ጌታችን፣ አብሮን እየሰራ ያለው። ቀጥሎ ግን ምን አለ? በመጀመሪያ ይህንን አልነገርኳችሁም። እሺ፣ ቁጥር 5፣ አሁን ግን ወደ ላከኝ እሄዳለሁ። ምን ሊል ነው እሱ? ሊሄድ ነው። ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለነገርኳችሁ ሐዘን በልባችሁ ሞልቷል። ለምን ታዝናላችሁ? እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ ምን አይልም አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። ሃሌሉያ! እስኪ ያለ መንፈስ ቅዱስ በሉ ክርስትና ድካም ነው በሉ፣ መሰልቸት ነው በሉ፣ ኃይል አልባነት ነው። መጽናናት አትችሉም። ክርስትና መንፈስ ነው፣ መንፈሳዊነት ነው። ተመልከቱት ምን እንደሚል ቀጠለ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ምን ይላል? ይወቅሳል። እሺ፣ ስለ ኃጢአት በእኔ ምን ስለማይሉት ስለማያምኑት ነው። ስለ ጽድቅ ወደ አብ ስለምሄድ ከዚህ በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለ ተፈረደበት ነው። ከጎን ላለው ሰው እንዲህ ብለህ ንገረው፣ እነኚህ ሶስት ጉዳዮች በለ በመንፈስ ቅዱስ ተልኮ የሚሰሩ ናቸው። እነኚህን ሚሽኖች ባንተ ውስጥ መፈጸም ይፈልጋል በለ። አንደኛ በለ ስለ ኃጢአት በኢየሱስ አለማመን። የማያምን ሁሉ ኃጢአተኛ ነው፣ ግን አልተፈረደበትም። ሁለተኛ ጻድቃን የሚባሉት ኢየሱስ በአብ ቀኝ እንዳለ የሚያምኑ ናቸው። እንዲህ የሚያምኑ ያንተ ዘመዶች ናቸው፣ ያንተ ቤተሰቦች ናቸው። ጻድቅ የምትባለው ጥሩ ሰው ስለሆንክ አይደለም፣ ኢየሱስ አሁን በአብ ቀኝ እንዳለ ስለምታምን ነው በለ። ሶስተኛ በለ የተፈረደበት የዚህ ዓለም ገዢ ነው። ተፈርዶበታል። ኃይል የለውም፣ ስልጣን የለውም፣ ምንም አቅም የለውም። ከፍርድ በታች ነው። አትፍራው። ይሄንን አስፈጽም። ኃጢአተኛውን ስበክለት። በኢየሱስ ሕያውነት እመን። በሰይጣን መፈረድ እመን። እጅን አንሳ። በጌታ በኢየሱስ ስም ማንኛውም በእናንተ ዙሪያ የሚሰራ የጨለማ የሰይጣን መልእክተኛ መንፈስ ቅዱስ ተፈርዶበታል ብሏልና በጌታ በኢየሱስ ክርስቶስ ስም አሁን ተፈጻሚ ሆነ። ካንተ ሕይወት ላይ ተወገደ። አጥፊው ጠፍቷል። አጥፊው ጠፍቷል። በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። የሚጎዳችሁ አንዳች የለም። እባብና ጊንጡን ትረግጣላችሁ። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው፣ አየው፣ አየው። ከሰማይ ሲወድቅ እንዲህ ይላል። ኢየሱስም በመንፈስ ቅዱስ ሐሴት አድርጎ አባት ሆይ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለብላቴኖች ስለገለጥክላቸው አመሰግንሃለሁ። በኢየሱስ ስም ሐሴት ታደርጋለህ። ሐሴት ታደርጋለህ። ሐሴት ታደርጋለህ። ሐሴት ታደርጋለህ። ሐሴት ታደርጋለህ። መንፈስ ቅዱስ ይሄንን የፍርድ አዋጅ በመግለጥ ሕይወትህ በደስታ እንዲሞላ ያደርግሃል። በኢየሱስ ስም ሆነ። በኢየሱስ ስም ሆነ። ሐሴት ታደርጋለህ። ሃሌሉያ፣ ሃሌሉያ። ምን እንደሚል ስሙት፣ ስሙት። አሁን ቀጥል። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ኢየሱስ እያለ ማለት ነው። ለምን ሰማይ ሄጄ በዚህ ገብቶ አይላቸውም፣ አያውቁትማ።
እርሱ ግን እርሱ የእውነት ምን መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ምን ይላችኋል? ይነግራችኋል። የሚመጣውንም ይነግራችኋል። ተቀበሉ። በጌታ በኢየሱስ ስም የትንቢት መንፈስ፣ ዘመንን አልፎ የሚያይ ዓይን፣ ምክርና እቅድን የሚሰማ ጆሮ ተገጠመላችሁ። የሚመጣውን ይነግራችኋል። በኢየሱስ ክርስቶስ ስም የማያዩ ዓይኖች አይኖሩ። ጨለማ አልፏል። ዓይን ተከፈተ። ድንቁርና ተሽሯል። ስለሚመጣ ዘመን ትሰማለህ። የሚመጣው ደግሞ ትሰማላችሁ ብቻ አይደለም፣ ታያላችሁ ብቻ አይደለም። ትሰማለህ፣ ታያለህ እንትን አይደለም። ይሄ መረጃ ብሔራዊ ደህንነት አይደለንም እኛ። ኢየሱስ ጌታ ነው። አንድ ጊዜ በእግር ቁምና አይተው የነበረው ህልም፣ አይተው የነበረው የሟርት ድምፅ፣ ሰምተው የነበረው የክፋት አሰራር በጌታ በኢየሱስ ስም ተሰበረ። ምክንያቱም ያሳየህ የሚመጣውን ታያለህ ተብሎ ብቻ አይደለም። ያሳየህ በኢየሱስ ስም ስልጣን እንድትሽረው ነው። ጳውሎስ ትዝ የሚልህን ህልም አስብ። አሁን ትዝ የሚልህን ስትወድቅ፣ ሰዎች ሲያሟርቱብህ፣ የሆነ ነገርህን ሲይዙት፣ ሃይማኖተኞች ከበውህ፣ ተስፋ ቆርጠህ ምናምን ያየኸውን ህልም ትዝ ይበልህ፣ ትዝ ይበልህ። ጳውሎስ መንገዳችን የሰላም አይደለም አላቸው። አይቷል፣ ሰምቷል። ከዛ ሲገቡበት የሰላም አይደለም፣ ተበጠበጠ። ተበጥብጦ ቀረ አይልም። ለተበጠበጠው ሁሉ ጳውሎስ መፍትሄ አለው። አይደለም? ያ መርከቡ ሊሰበር ይችላል። ዛሬ የእርሱ የምሆን የማገለግለው የአምላኬ መልአክ ከጎኔ ቆሞ በቄሳር ፊት ልትቆም ምን ይልሃል? ይገባሃል። በጌታ በኢየሱስ ስም ባየኸው የሟርት ስርዓት እያለፍክ ቢሆን ዛሬ ሻርኩት። ባየኸው የህልም ስርዓት እያለፍክ ቢሆን ዛሬ ሻርኩት። ባየኸው ምልክት እያለፍክ ቢሆን ዛሬ ሻርኩት፣ ሻርኩት፣ ሻርኩት። እጅህን አንሳ። የሰማኸው የሟርት ድምፅ ወደ ላኩት ሄደ። ያየኸው ውድቀት ተገለበጠ። ጸንተህ ቆምክ። ተንሸራተትኩ፣ እግዚአብሔር ድጋፌ ሆኗልና ቆምኩ። ጸናው፣ ቆምክ፣ አልወደክም። ደገፈ፣ ደገፈ። አሞ አንድ ልጅ ምን አለኝ? አርብ ዕለት ደብረ ዘይት አገልግዬ ስወጣ መጣና እንዲህ አለኝ፣ ዘሌ የሚገርም ቃል ነው ዛሬ ያካፈልከው አለኝ። ልደቴን ያከበሩልኝ፣ ከዛ የሆነች ነገር ነው የነገርኳቸው እና የሚገርም ቃል ነው ያካፈልከው አለኝ። በህልሜ እጄ እንዲህ ጥምምም ብሎ እንዲህ ያረኩ ፈተዋለሁ አለ። እንዲህ ያረኩ ፈተዋለሁ፣ ተመልሶ እንዲህ ይጣመማል አለ። በህልሜ ሴጣን ያዘጋጅሃል ታውቃለህ። ተፈታ። በህልም እውር ሆነ ያሳይሃል። በኢየሱስ ስም ለዘላለም አትታወርም። በህልም አልጋ ላይ ተኝተህ ታመህ ያሳይሃል። በኢየሱስ ስም አልጋ ተነጥፏል። ነፃ ነህ። በህልም ደህይተህ ያሳያል። በሐሳብ ደጋግሞ ደህይተህ፣ አሁን እኮ ጥሩ ነው የምትኖረው፣ ግን ደሃ ሆነህ፣ ደሃ ሆነህ፣ ደሃ ሆነህ ይሰጣል።
በጌታ በኢየሱስ ስም አባትህ አባ እስኪ ምንጭ አለኝ በል። አባት አለኝ በል። አባቴ ምንጬ ነው በል። ልደኸይ አልችልም በል። የአባቴ የሆነ ሁሉ በል የኔ ነው በል። የጠፋው ልጅ ነው እኮ የደኸየው እንጂ አባቱ ቤት ያለ አይደኸይ። አንተ አባትህ ቤት ነው ያለው፣ ለዘላለም አትደኸይ። የኔ የሆነ ሁሉ ያንተ ነው አለ። ይኸውልህ በግ አርደህ ስላልበላ የአባትህ መስሎ ነው። የአባትህ የሆነ ሁሉ ያንተ ነው። ልጄ ሆይ የኔ የሆነ ሁሉ እኮ ያንተ ነው፣ ያንተ ነው። Receive። የሚመጣውን ይነግራችኋል። በዚህ ምድር ላይ ያየሁት፣ በጠቅላይ ሚኒስትሩ ላይ ያየሁት ማንኛውም የውድቀት አሰራር አሁን ተሻረ፣ አሁን ተሻረ፣ አሁን ተሻረ። በዚህ ምድር ላይ ያየናቸው ጥፋቶች፣ ደም ማፍሰሶች፣ ጎርፎች ሁሉ በኢየሱስ ስም ቆሙ። በቃ፣ በቃ፣ በቃ። In the name of Jesus. In the name of Jesus. ሟርተኞች ያዩት፣ ነቢያት ያዩት። Oh yes, my Lord. አሁን መንፈስ ቅዱስ በየትኛውም ጊዜ ነግሮክ የነበረውን የጸጋ ቃል አስብ። የምን ቃል? የምን ቃል? የማይገባህን ይገባሃል ብሎ ሰጥቶሃል። የማይገባህ እኮ ነው። የጸጋ ማለት ጸጋ ማይገባህ የነበረውን ነገር ነው። የማይገባህ የነበረውን ነገር ይገባሃል ብሎሃል። ይገባሃል ብሎሃል። ይገባሃል ብሎሃል። የማይገባህን ነገር ይገባሃል ብሎሃል። የማይገባህን ነገር ይገባሃል ብሎሃል። ጸጋ ቃል የትውልድ አባት አረግሃለሁ ሲል የጸጋ ቃል ነው። ሃሌሉያ። ብዙዎች ከ table ክ ከጠረጴዛክ ይበላሉ ሲል የጸጋ ቃል ነው። ሃሌሉያ። ለብዙዎች መጋቢ አረግሃለሁ ሲል የጸጋ ቃል ነው። Brother፣ ሃሌሉያ። ይኸውልህ የማይገባህን gift of Holy Spirit በአንተ እሰራለሁ፣ ታገለግለኛለህ፣ እባርክሃለሁ፣ አከብርሃለሁ፣ ረጅም ዕድሜ እሰጥሃለሁ፣ በረፍት ውኃ ዘንድ እመራሃለሁ፣ አንዳች አታጣም። በሞት ጥላ መሃል በትርና ምርኩዜ ያጽናኑሃል። ራስህን በዘይት እቀባሃለሁ። ምሕረትና ቸርነት በሕይወትህ ዕድሜ ሁሉ ይከተሉሃል። የጸጋ ቃል ነው። ካንተ ያልጀመረ የጸጋ ቃል ነው። በጌታ በኢየሱስ ስም የሚመጣው ይሄ ነው። መንፈስ ቅዱስ የሚመጣውን ይነግራችኋል። የሚመጣውን ይነግራችኋል። በሕይወታችሁ ላይ የሚመጣውን ይነግራችኋል። ይኸው የሚነግራችሁን ስሙ። የጸጋ መንፈስ፣ የጸጋ መንፈስ የሚመጣውን ይነግራችኋል። በጣም አርቃችሁ የሚመጣውን ከጠየቃችሁት ኢየሱስ ይመጣል ይላችኋል። ክብር ይመጣል ይላችኋል። ኃይል ይመጣል ይላችኋል። ምድር ታልፋለች ይልሃል። አዲስ ሰማይና ምድር ትገባለህ ይልሃል። ወንጌልን ይመሰክርልሃል። የሚመጣውን ይነግራችኋል። በመገረፉ ቁስል ተፈውሳችኋል ይላል። የሚያስፈልጋችሁ ሁሉ ተዘጋጅቷል ይላል። አንዳች አታጡም ይላል። የሚመጣውን ይነግራችኋል። የታመነ ምስክር። መንፈስ ቅዱስ ሆይ በሉ፣ አንተ የኢየሱስ የታመነ ምስክር ነህ። ሁኔታ አይተህ አትናገርም፣ ስለ ኢየሱስ ብቻና ብቻ ትመሰክራለህ። ብቻና ብቻ ትመሰክራለህ። መንፈስ ቅዱስ ሲመሰክር በፍጹም ሁኔታ አያይም። ሁኔታ አያይም። ሁኔታ አያይም ማለት ያንተን ሁኔታ አያይም። የታመነ ምስክር ስለሆነ ታማኝነት ምንድን ነው? በከፍታም በዝቅታም አይደለም ቃሉን ምን የማይል የማይቀይር ማለት በመከራም በመልካም ቀንም ምን የማይል የማይለወጥ። ታማኝነት የመጀመሪያውን አቋም የገባውን ኪዳን የሚጠብቅ ማለት ነው። የታመነ ምስክር መንፈስ ቅዱስ ብቻ ነው። የሚመጣውን እያየ ትኖራለህ። የሚመጣውን ይነግርሃል። የሚመጣው ባንተ ሕይወት የሚቀጥለው ከክብር ወደ ክብር በለው እስኪ፣ ከክብር ወደ ክብር፣ ከክብር ወደ ከክብር ከክብር ክብርህ እንዲህ እየጨመረ ይሄዳል። በፍጹም መንፈስ ቅዱስ ያንተን ሁኔታ የታመነ ምስክር። ሳምንት እንቀጥለዋለን። መንፈስ ቅዱስና ወንጌል የታመነ ምን ምስክር። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በኢየሱስ ክርስቶስ ስም እሱ ያለው ብቻ ሆኗል። አሜን።